የኢዜማ የአዲስ አበባ እቅድ በ138 አንቀጾች። አዲስ አበባን በሚመለከት ኢዜማ ያዘጋጀው የምርጫ መወዳደሪያ ሰነድ ምን ምን እንደያዘ ለመቃኘት እንሞክር። በቅድሚያ ብዙ ሰዎችን ከሚያሳስብ ጉዳይ እንጀምር። ከመኖሪያ ቤት እጦት። በመኖሪያ ቤቶች ግንባታ ዙሪያ መመሪያዎችንና ደንቦችን በማሻሻል ቀልጣፋና ከሙስና የጸዳ አገልግሎት እንደሚሰጥ ኢዜማ ይገልጻል። በአንቀጽ 61 የግንባታ ፈቃድና የመሬት አጠቃቀም ስርዓትን እንደሚያሻሽል፣ የተለያዩ ዘርፈ ብዙ ድጋፎችን እንደሚሰጥም ይናገራል። በቀላል ወጪ የከተማዋን የመኖሪያ ቤት ልማት እናስፋፋለን ይላል አንቀጹ። በእርግጥም አላስፈላጊ፣ አደናቃፊና ብልሹ የቁጥጥር ሕጎችን ወይም መመሪያዎችን ለማስተካከል ማሰብ ጥሩ ነው። የመኖሪያ ቤትን ችግር ለማቃለል ይረዳ ይሆናል። አሳዛኙ ነገር ግን ምንድን ነው? በ62ኛው አንቀጽ ነገሩን ያፈርሰዋል። አላስፈላጊና አደናቃፊ መመሪያዎችን ገና ሳያቃልል ተጨማሪ መመሪያዎችን ለመፍጠር ያስባል። ኢዜማ እንዲህ ይላል። የጋራ መኖሪያ ቤቶች ግንባታ የህፃናት መዋያ፣ መጽሐፍት ቤቶች፣ የልጆችና የአረጋውያን ስፖርት ማዘውተሪያዎችን የሚያካትቱ እንዲሆኑ ይገደዳሉ ይላል አንቀጽ 62። አነስተኛ ገቢ ላላቸው ነዋሪዎች በ5 ዓመት ውስጥ የ200 ሺህ መኖሪያ ቤቶች ግንባታ እንደሚካሄድም ያወሳል በአንቀጽ 69። እዚህ ላይ የሚነሳ የመጀመሪያ ጥያቄ አለ። በአነስተኛ ገቢ ለሚቸገሩ ነዋሪዎች የህፃናት መዋያ የሌለው ቤት መገንባት አይቻልም? ቤተ መጻሕፍት የግድ ነው? በዚያ ላይ የስፖርት ማዘውተሪያ ከሌለው የግንባታ ፈቃድ አያገኝም? ለልጆችና ለአዛውንት ጂም የግድ ነው? አረ ይህን እንተወው፣ ግድ የለም። ማለቴ አቅም ያለው ሰው የመዋኛ ገንዳም ሆነ የጎልፍ መጫወቻ ይስራ፣ ይመቸው እንዲሉ። ግን ሁሉም ሰው እንደዚህ አይነት አቅም የለውም። ታዲያ እንደ አቅሙ ትንሽ ከጉስቁልና ትንሽ ሻል ያለ መኖሪያ ቤት የመስራት እድል ቢያገኝ ምን አለበት? አብዛኛው ሰው እኮ መኝታ ቤት፣ መታጠቢያና ምግብ ማብሰያ በሌላት አንዲት ክፍል ነው የሚኖረው። አላስፈላጊና አደናቃፊ ቁጥጥሮችን መቀነስ እንጂ መጨመር ለማንም አይበጅም። ይልቅ የኢዜማ ሰነድ ሌላ ጥሩ ሀሳብ ይዟል። በአንቀጽ 64 ላይ የቀበሌ ቤቶችን በሽያጭ ለነዋሪዎች የማስተላለፍ ሀሳብ እንዳለው ይጠቅሳል። ጥሩ ነው። በትክክልና በስርዓት ተግባራዊ ቢሆን ውሎ አድሮ ብዙ ችግሮችን ለማቃለል ይረዳ ይሆናል። የመሬት ውዝግብንና ችግርን ለመፍታት ሊያግዝ ይችላል። የመኖሪያ ቤትና የመሬትን ጉዳይ ከሚመለከቱ አንቀጾች በኋላ የትራንስፖርት ጉዳይ ይመጣል። ከ75ኛ እስከ 85ኛ አንቀጽ የትራንስፖርት ወረፋ መላ ያጣ ችግር። እውነት ለመናገር ከአዲስ አበባ ዋና ዋና ችግሮች መካከል ከኢንዱስትሪና ከስራ ዕድል እጥረት እንዲሁም ከመኖሪያ ቤትና ከሰላም እጦት ቀጥሎ የትራንስፖርት ችግር ትልቅ ፈተና ነው። የመንገድ ግንባታን ማበራከት፣ የመንገድ አጠቃቀምን ማሻሻል፣ የሚኒባስ ታክሲዎችን ስራ አለማደናቀፍ በቀዳሚነት ሊጠቀሱ የሚችሉ መፍትሄዎች ናቸው። ነገር ግን ዛሬ ዛሬ ሚኒባስ ታክሲዎችን መጥመድ የተለመደ ሆኗል። ገዢው ብልጽግና ፓርቲ አውቶቡስ አውቶቡስ ይላል። ኢዜማ ፓርቲም አውቶቡስ ባይ ነው። እሺ አውቶቡስ ጥሩ ነው፣ ግን በየመንገዱ ተመልከቱ። የከተማዋ ነዋሪ በትራንስፖርት ወረፋ ፀሐይና ዝናብ ይፈራረቁበታል። ምን አለፋችሁ ብዙ ተጨማሪ ሚኒባስ ታክሲዎች ያስፈልጋሉ። ፓርቲዎቹስ ምን ይላሉ? አውቶቡስና ብስክሌት። ለምንድን ነው እንደዚህ የሚሉት? ያው እንደ ዘመኑ ፈሊጥ የነዳጅ ጭስን ለመቀነስ፣ የካርቦን ልቀትን ለመቀነስ፣ የሰሜን ዋልታ በረዶ እንዳይቀልጥ ለመከላከል ከሚሉ ወገኛ አባባሎች ውጪ ሌላ ምክንያት አይኖራቸውም። እውነታው ምንድን ነው? ኢትዮጵያ ውስጥ የሚገኝ መንግስታዊ አስተዳደር የፌዴራልም ሆነ የከተማ፣ የብልጽግናም ሆነ የኢዜማ አስተዳደር ዋና ስራው ኢትዮጵያ ላይ ያተኮረ እንጂ የሰሜን ዋልታ በረዶን የሚመለከት አይደለም። ለነገሩ ኢትዮጵያ ውስጥ የሚገኙ መኪኖች ሁሉ ቢቆሙ፣ ካርቦን ዳይኦክሳይድ አትተንፍሱ ተብለን ብንታፈን እንኳ፣ ለሺህ ዓመታት አገሪቱ ሰው አልባ ብትሆን እንኳ ጥፋት እንጂ ፋይዳ የለውም። በአንድ ዓመት ከቻይና የሚወጣው ጭስ ከኢትዮጵያ የምዕተ ዓመታት ጭስ ይበልጣል።
እና ምን ቤት ነን? ስለ ጭስና ስለ ሰሜን ዋልታ በረዶ የሀገር ሀብት የምናባክነው የምንሰቃየው ሲሉ ሰምታ ካልተባለ በቀር። የፀሐይ ኃይል የነፋስ ኃይል እየተባለ ብዙ ገንዘብ የሚባክነውም በሌላ ምክንያት አይደለም፣ የካርቦን ልቀት ለመቀነስ በሚለው ቀሽም ፈሊጥ ሳቢያ ነው። ገዢው ብልጽግና ፓርቲ እንዲህ አይነት የቀድሞ ብክነቶችን መግታት አለበት። ኢዜማም እንዲሁ። ይሁን እንጂ የአዲስ አበባ ነዋሪዎች የፀሐይ ኃይል ኤሌክትሪክ በየቤታቸው እንዲያስገቡ የብድር ዋስትና እሰጣለሁ ይላል ኢዜማ። አሁን ይህ ምን ይባላል? ይልቅ የኤሌክትሪክ መስመሮችንና ማስፋፊያዎችን በአግባቡ ለማስተካከልና ለማሟላት መላ መፈለግና መሞከር ነው የሚያዋጣው። በዚያ ላይ ከመደበኛው የኤሌክትሪክ መስመር በተጨማሪ የፀሐይ ኃይል ኤሌክትሪክ አምሮኛል የሚል ሰው ካለ አቅም ቢኖረው ነው። ካዋጣው በራሱ ወጪ ይሞክረው። ድጎማ ምን አመጣው? ለድሃ ለችግረኛ በሚል ስያሜ የተፈጠሩ ድጎማዎች ሳያንሱ ለሌላውም ድጎማ፣ ለዚያውም ለ50,000 ቤተሰብ እንደዚያ ይላል አንቀጽ 131። ግድ የለም ይሄ ይቅር፣ ዋና ዋና ነገሮች ላይ ማተኮር ይሻላል። በእርግጥም በኢዜማ ሰነድ ውስጥ ቅድሚያ አግኝተው ከአንቀጽ 1 እስከ 30 ድረስ የተዘረዘሩት ጉዳዮች በአብዛኛው ዋና ዋና ጉዳይ ላይ ያተኮሩ ናቸው። ሕግን ከማስከበርና ሰላምን ከመጠበቅ፣ ዜጎችን ከእንግልትና ከበደል የሚያድን የመንግስት አስተዳደርን የሚመለከቱ አንቀጾች መሆናቸው መልካም ነው። ቢሆንም እንደተለመደው እዚህም እዚያም ስለ ድጎማና ስለ ድጋፍ እየደጋገመ ማውራቱ አልቀረም። ለጎዳና ተዳዳሪ፣ ለስራ አጥ፣ ለችግረኛ የተለያዩ ድጋፎችን እንደሚሰጥ ይጠቅሳል። 103ኛ አንቀጽ። በገንዘብ፣ በስልጠና፣ በትምህርት፣ በስነ አእምሮ ሕክምናም እደግፋለሁ እያለ እስከ 104ኛ አንቀጽ ይቀጥላል። ግን ድጎማ ብቻ አይደለም። ለዛሬ በዚሁ ይብቃ። ቀሪውን ክፍል ደግሞ በክፍል 2 ቅኝታችን እንደምናቀርብ ቃል እንገባለን። እናንተም የአዲስ አድማስን ዩቲዩብ like እና subscribe ማድረጉን አትዘንጉ። ቸር ጊዜ ተመኘንላችሁ።